بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، بإذن الله تعالى ትምህርታችንን ካቆምንበት ቦታ እናነሳለን። ዛሬ የምንጀምረው ባቡል ሙብተዳኢ ወልኸበር። እንደሚታወቀው ባለፈው ትምህርታችን ላይ ስለ መርፉዓቱል አስማ አንስተን ነበር። ሰባት እንደሆኑ አሳልፈናል። ከነዛ መካከል ሁለቶቹን አሳልፈናል። الفاعل ونائب الفاعل أو المفعول الذي لم يسمى فاعله፣ ይሄንን አሳልፈናል። ዛሬ ኢንሻአላህ የምንጀምረው المبتدا والخبر ሶስተኛና አራተኛዎችን ነው። المبتدأ هو الاسم المرفوع العاري عن العوامل اللفظية። المبتدا ማለት ምንድን ነው? المبتدا ማለት هو الاسم ስም ነው አለ። إذن ሙብተዳ ስም ነው ሲባል ምን ይወጣል? ፊዕልና ሐርፍ ይወጣል ማለት ነው። አንድ ቃል ሙብተዳ ካልነው ፊዕል ሊሆን አይችልም፣ ሐርፍም ሊሆን አይችልም። ኢስም ነው የሚሆነው ማለት ነው። المرفوع ሲባል ሕክሙ የሙብተዳ ሕክም መርፉዕ ነው ማለት ነው። ሙብተዳ ሆኖ መንሱብም መኽፉድም ሊሆን አይችልም ማለት ነው። العاري عن العوامل اللفظية ቃላዊ ከሆኑ ዓዋሚሎች የተራቆተ ወይም ደግሞ የሌለው ማለት ነው። ዓዋሚል የሚባሉት ዓሚል የሚባለው ነሕው ላይ ኢዕራቡን የሚሰራው ዓሚል ይባላል። ለምሳሌ ፋዒሉን መርፉዕ ያደረገው ማን ነው? ዓሚሉ ፊዕሉ ነው እንላለን። ለምሳሌ ኢለል ባብ ብንል አልባብ የሚለው ማን ነው ዓሚሉ ለመጅሩር ሲባል ሐርፍ ጀር ነው እንላለን። طيب ሙዳሪዕ ላይ ስንመጣ ለን የዝሀበ የሚለውን ይሄ የዝሀበ ይሄ መንሱብ ያደረገው ምንድነው? ናሲቡ ዓሚሉ ለን ነው እንላለን። ለም የዝሀብ ይሄን ጀዝም ያደረገው ማን ነው ስንል ለም ነው ዓሚሉ እንላለን። አሁን የጠቀስናቸው በአጠቃላይ ዓዋሚል ለፍዝያ ይባላሉ። ቃላዊ የሆኑ ዓሚሎች ማለት ነው። ቃላዊ የሆኑ ስንል ምንድነው? ዓሚሎችን እናያቸዋለን ቀጥታ። ምክንያቱም ለምሳሌ ፋዒል መርፉዕ ያደረገው ማን ነው? ፊዕሉ ነው። መፍዑሉን ቢህን መንሱብ ያደረገው ፊዕሉ ነው። ዓሚሉ ፊዕሉ ነው። ለምሳሌ ዘሃበ ረጁሉን ስትል ረጁሉን ማን ነው መርፉዕ ያደረገው? ዘሃበ ነው። ዘሃበ የምናየው የምናነበው የምንለው ቃል ነው። ኢዘን ይሄ ዓሚል ለፍዝያ ይባላል። ለምሳሌ ለን የዝሀብ ስንል ለን መንሱብ ሆነ፣ ይሄ ለን ገብቶበት ነው። ይሄ ለን የምናነበው ነገር ነው፣ የምንለው ነገር ነው። ለም የዝሀብ ምንድነው መጅዙም ያደረገው? ለም ገብቶ ነው፣ የምናነበው ነገር ነው። ኢለል በይት አልበይት ለም መጅሩር ሆነ፣ ኢላ ገብቶ ነው፣ የምናነበው ነገር ነው። ነገር ግን መሰለን ሙዳሪዕ ላይ መርፉዕ ሆኖ ሲመጣ ሙዳሪዕ የዝሀቡ ለምሳሌ ሙዳሪዕ መርፉዕ ሆነ እንላለን። ምንድነው ረፍዕ ያደረገው ምንድነው? እዚህ ላይ ተጀሩድ እንላለን። ተጀሩድ አን ናሲብ ወልጃዚም፣ ናሲብና ጃዚም አለመገኘቱ ነው። አሁን እዚህ ጋር አለመገኘት ነው ዓሚሉ። ፊዕል ሙዳሪዕ መርፉዕ ያደረገው አለመገኘት የናሲብና የጃዚም አለመገኘት ነው። ኢዘን ይሄ ምን ይባላል? ማዕነውያ ይባላል። አሁን አለመገኘት የምናነበው ነገር ነው አይደለም? አይደለ እንዴ? ከኔ ጋር ናችሁ? ያኔ እዚህ ጋር የዝሀቡ የሚለው መርፉዕ ነው ስንል ምንድነው ረፍዕ ያደረገው? ናሲብና ጃዚም አለመገኘቱ። ናሲብና ጃዚም እሺ አለመገኘቱ። طيب አለመገኘት የምናነበው ነገር አይደለም፣ ዝም ብሎ የሚታወቅ ነገር ነው። እዚህ ላይም እንደዚሁ አልዓሪ عن العوامل اللفظية ማለት ይሄ ሙብተዳውን መርፉዕ ያደረገው ምንድነው ሲባለው አልኢብቲዳ ማለት በሱ መጀመር፣ በሙብተዳ መጀመር፣ በሙብተዳ መጀመራችን በሱ መጀመራችን ረፍዕ ያደረገው ይሄን ነው፣ ይሄ ነው። ኢዘን ዓሚሉ ምንድነው? ማዕነውያ ነው። መጀመር የሚነበብ ነገር አይደለም አይደል እንዴ? የሚባል ነገር አይደለም። ኢዘን ዓሚሎችን ለሁለት ይከፍሏቸዋል። ዓሚል ለፍዝያ፣ ዓዋሚል ለፍዝያ ወዓዋሚል ማዕነውያ።
العوامل المعنوية የሚባሉት ሁለት ነገሮች ናቸው። فعل مضارع መርፉዕ በሚሆንበት ጊዜና ሙብተዳ። ከዛ ውጭ ያለው عوامل لفظية ነው፣ ቃላዊ የሆኑ ዓሚሎች ናቸው። ነገር ግን ማዕነዊያ የሚባሉት ሁለት ብቻ ናቸው። ሙብተዳ መርፉዕ በሚሆንበት ጊዜ ለምን ዓሚል ወይም ደግሞ ናሲብና ጃዚም አለመግባት፣ የሱ አለመግባት ይሄ ማዕና ነው እንጂ በቃል የሚባል ነገር አይደለም። እንደዚሁ ደግሞ ሙብተዳ መርፉዕ ያደረገው አልኢብቲዳእ ነው፣ በሙብተዳ መጀመራችን ነው። መጀመር የሚለው የምናነበው ነገር አይደለም። መጀመር ይሄ ማዕናዊ የሆነ ነገር ነው። ኢዘን ዓሚል ማዕናዊ የሆኑት ሁለት ናቸው። ሙብተዳ ስንጀምር ሙብተዳው ራሱ፣ ሁለተኛ ፊዕል ሙዳሪዕ መርፉዕ በሚሆንበት ጊዜ፣ ሌሎቹ የኢዕራብ አይነቶች ሁሉ ዓሚላቸው ለፍዝይ ነው፣ ቃላዊ ነው። طيب ኢዘን አልሙብተዳ ማለት ምንድነው አለን? ስም ነው፣ መርፉዕ ሆነ ዓሚሉ ማዕናዊ ነው። ይሄ ነው ሙብተዳ ማለት። ወይም በሌላ አባባል ሙብተዳ የሚፈለግበት አንድ ስም አረፍተ ነገርን ስንጀምር፣ አረፍተ ነገርን የምንጀምርበት ስም ይሄ ሙብተዳ ይባላል። ስም አንድ ስም እናመጣና ከዛ በኋላ ኸበር ወደፊት ይመጣል። ኸበር መጥቶ የዛን ስም ማዕና መልእክት ይሞላዋል፣ አረፍተ ነገር ይሰጠናል ኸበሩ ከመጣ በኋላ። በዚህ ጊዜ የጀመርነው ስም የጀመርንበት ስም ይሄ ሙብተዳ ይባላል። ወልኸበር ኸበርስ ምንድነው? والخبر هو الاسم المرفوع المسند إليه። الخبر የሚባለው هو الاسم ስም ነው፣ المرفوع መርፉዕ የሆነ፣ المسند إليه ወደ ሙብተዳኡ የተጠጋ የሆነ ማለት ነው። المسند إلى المبتدأ يعني በግልጽ እናድርገው በእንትን በምሳሌ ዘይዱን ምሳሌው ኪታቡ ላይ እንዳለው ማለት ነው። ዘይዱን ቃኢሙን። አሁን ይሄ ሙብተዳና ኸበር ነው። ይሄን የምታዩት ሙብተዳና ايش ኸበር ነው። طيب ዘይዱን ቃኢሙን ስንል ሐረካውን የምናደርገው ግልጽ እንዲሆን ዘይዱን ሙብተዳ፣ ቃኢሙን ايش ኸበር። እሺ አሁን ዘይዱን ይሄ ሙብተዳ ነው። እንዴት ሙብተዳ ሆነ? አንደኛ ኢስም ነው፣ ስም ነው። ዘይድ ስም ነው። ሁለተኛ መርፉዕ ነው። ዘይዱን ዶማ መርፉዕ ነው። طيب ይሄ ሙብተዳ ነው። خلاص አረፍተ ነገር የጀመርንበት ስም ሙብተዳ ይባላል። ቃኢሙን ሲባል እንደዚሁ ቃኢሙን ተመልከቱ፣ ኢስም ነው። ቃኢሙን ቃኢም ኢስም ነው፣ اسم الفاعل اسم ነው። طيب المرفوع قائم መርፉዕ ነው እንደምታዩት። المسند إليه ይሄ ቃኢም ይሄ ማዕና ወደ ማን የተጠጋው? ወደ ዘይድ ነው። ምክንያቱም ማን ነው የቆመው? ዘይድ ነው የቆመው፣ ዘይድ ነው። ኢዘን ይሄ ሕክም ነው። ዘይድ محكوم عليه ነው፣ ፍርድ የተሰጠበት አካል እንደማለት ነው። ቃኢም ሕክም ነው፣ ቃኢም ሕክም ነው። ኢዘን ዘይድን ምን አይነት ሕክም ሰጠነው? ቃኢም የመቆምን ሕክም ሰጠነው። ቆሟል ብለን ማለት ነው። ቆሟል ብለን ይሄንን ሕክም ሰጠነው። ኢዘን ይሄ ምን ይባላል? ቃኢም ኸበር ይባላል። ያኒ አንድ ስም መጥቶ ከዛ በኋላ የሚመጣ ቃል የዛን ስም ማዕና የሚሞላው ከሆነ ሁለተኛው ኸበር ይባላል፣ የመጀመሪያው ሙብተዳ ይባላል። ይሄ ነው ሙብተዳና ኸበር ባጭሩ። ይሄ ኪታቡ ላይ እንዳለው ለመሄድ ፈልጌ ነው። ኢዘን ኢዕራብ ስናደርግ ዘይዱን ሙብተዳ መርፉዕ وعلامة رفعه الضمة الظاهرة على آخره، قائم خبر مرفوع وعلامة رفعه الضمة الظاهرة على آخره። ሁለተኛው ምሳሌ ስንመለከት والزيدان قائمان፣ الزيدان مبتدا مرفوع وعلامة رفعه الألف نيابة عن الضمة لأنه مثنى، قائمان خبر مرفوع وعلامة رفعه الألف نيابة عن الضمة لأنه مثنى. والزيدون قائمون، الزيدون مبتدا مرفوع وعلامة رفعه الواو نيابة عن الضمة لأنه مذكر جمع مذكر سالم. قائمون خبر مرفوع وعلامة رفعه الواو نيابة عن الضمة لأنه جمع مذكر سالم. طيب አሁን እዚህ ጋር እንዳያችሁት ሙብተዳና ኸበር ሙብተዳና ኸበር ነው የመጣው። ሁልጊዜ ሙብተዳና ኸበር ሙጣበቃ መኖር አለበት። ሙጣበቃ ማለት ምንድነው? ሙብተዳኡ የያዘው ያኒ ኸበሩ የያዘው ሙብተዳ አይነት መሆን አለበት። ኸበር በምናደርግበት ጊዜ ማለት ሙጣበቃ ምንድነው? ሙብተዳው ሙፍረድ ከሆነ ኸበሩ ሙፍረድ መሆን አለበት። ሙብተዳው ሙሰና ከሆነ ኸበሩም ሙሰና መሆን አለበት። ሙብተዳው ጀምዕ ከሆነ ኸበሩም ጀምዕ መሆን አለበት። ሙብተዳው ሙዘከር ከሆነ ኸበሩ ሙዘከር መሆን አለበት። ሙብተዳው ሙአነስ ከሆነ ኸበሩ ሙአነስ መሆን አለበት። ይሄ ሙጣበቃ መኖር አለበት። አስሉ ይሄ ነው። አሁን ይህም ስለሆነ ዘይድ የወንድ ስም ነው። ኢዘን ቃኢመቱን አንልም። ምንድነው የምለው? ቃኢሙን ነው። ዘይድ ብለው ቃኢማኒ አንልም። መልሰን ሁለት ስም አናመጣም። የግዴታ ቃኢሙን ነው የምንለው። አዘይዳኒ ካልን ስለ ሁለት ሰዎች ከጀመርን ማዕናው መሞላት ያለበት ሁለት ሰዎችን በሚያመላክት ቃል መሆን አለበት። አዘይዳኒ ቃኢማኒ፣ አዘይዳኒ ቃኢሙን አይባልም። አዘይዱነ ቃኢሙን የጀመርነው ስለ ብዙ ሰዎች ነው። አዘይዱነ ብዙ ዘይዶች ማለት ነው። ዘይድ የሚባሉ ብዙ የተለያዩ ሰዎች። ስለዚህ እነሱን የሚያመላክት ቃል መሆን አለበት ለሱ የሚስማማ። ለምሳሌ አዘይዱነ ቃኢማኒ ይሄ ስህተት ነው። አዘይዱነ ቃኢሙን ስህተት ነው። ኢዘን አዘይዱን ቃኢሙነ ማለት አለብን ማለት ነው። እንደዚህ ወንድ ከሆነ ወንድ፣ ሴት ከሆነ ሴት። ይሄ ሙጣበቃ ይባላል። ይሄ መኖር አለበት። طيب ይሄንን ካልን በኋላ ወልሙብተዳው ቅስማን፣ ሙብተዳ ሁለት አይነት ነው። ልክ እንደ ፋዒል እንደ ናኢቡል ፋዒል ዛሂሩን ወሙድመር። ይሄን አውቀናል። ዛሂር ማለት ምንድነው? ከደሚር ውጭ ያሉት ስሞች ሁሉ ምን ይባላሉ ብለናል? ዛሂር። ከ12ቱ ደሚር ውጭ የሆነ ማንኛውም ስም ምን ይባላል? ዛሂር ይባላል። حتى اسم الموصول، اسم الشرط، اسم استفهام ማንኛውም ማለት ነው ዛሂር ነው የሚባለው። طيب فالظاهر ما تقدم ذكره። الظاهر ከዚህ በፊት ያለፉት ምሳሌ ናቸው። ዘይድ اسم ظاهر ነው። الزيداني اسم ظاهر ነው። الزيدون اسم ظاهر ነው። ይሄን የተፈለገው። طيب والمضمر 12 ضميሮች ግን ስንት ናቸው? 12 ናቸው። እነዚያ የምናውቃቸው ከዚህ በፊት አና ወነሕኑ፣ አንተ፣ አንቲ፣ አንቱማ፣ አንቱና፣ አንቱም፣ ሁወ ወሂየ፣ ሁማ፣ ሁም ወሁን፣ ሁም፣ ሁነ ወሁም 12 ضሚሮች። አሁን እነዚህ ሙብተዳ ሆነው ይመጣሉ። እነዚህ ራሳቸው ማለት ነው። ምክንያቱም ሙብተዳ በሚሆንበት ጊዜ ضሚር ሙንፈሲል መሆን አለበት። ለምሳሌ ፋዒል ላይ ትላንት ስናይ ضሚር ሙተሲል ነው። ለምሳሌ አነ የሚለውን ስትፈልግ ምንድነው? ضረብቱ ነው የምትለው፣ ቱ ነው የምትለው። ነሕኑ የሚለውን ለምሳሌ አና ضረብቱ ነው የምትለው። ነሕኑ ضረብና ነው የምትለው። ና አንተ ضረብተ ነው የምትለው። አንቲ ضረብቲ هكذا። ነገር ግን ሙብተዳ ላይ የምንጠቀመው ضሚር ሙንፈሲሉን ነው። አና ሁወ ምናምን የሚለውን ማለት ነው። ኢዘን አንድ በአንድ እናያለን። ወሂየ አና ወነሕኑ ወአንተ ወአንቲ ወአንቱማ ወአንቱም ወአንቱና ወሁወ ወሂየ ወሁማ ወሁም ወሁነ هكذا። طيب نحو قولك أنا قائم፣ أنا እኔ ተናጋሪው ማለት ነው። قائم إذن أنا ሙብተዳ ሆነ ማለት ነው። ኢዕራብ ስናደርግ ምን ብለናል? ضمير ሙዕረብ ነው ወላ መብንይ? መብንይ ነው። ነገር ግን መብንይም ቢሆን ስም ስለሆነ ምን አለው? መሐል አለው። صح ولا لا؟ هكذا. طيب إذن أنا مبني على السكون في محل رفع مبتدا. خلاص مبني على السكون. لا مبني على السكون አለን። ምክንያቱም አና መጨረሻው ምንድነው? ስኩን ስለሆነ። ለምን መብንይ ያልነው? ከመሰረቱ ضمير ስለሆነ። ማንኛውም ضمير ምንድነው? መብንይ ነውና። إذن مبني على السكون في محل ايش؟ في محل رفع. ለምንድነው? ሙብተዳ ስለሆነ ማለት ነው። خلاص قائم خبر مرفوع وعلامة رفعه الضمة الظاهرة على آخره. ونحن እንደዚሁ نحن መጨረሻው ምንድነው? ሐረካው ምንድነው? የመጨረሻው ضمة. إذن نحن مبني على الضم في محل رفع لأنه مبتدأ. قائمون خبر مرفوع وعلامة رفعه الواو نيابة عن الضمة لأنه جمع مذكر سالم. خلاص وما أشبه ذلك. ይህን የመሰለው ማለት ነው። ግልጽ ነው አይደል يا إخوان? ይሄ ከባድ አይደለም። خلاص والخبر قسمان። አሁን ስለ ሙብተዳ ነበር እስካሁን የምናወራው። ኸበርን በተመለከተ ለሁለት ይከፈላል። ኸበርም እንደዚሁ مفرد وغير مفرد። ሙፍረድ ነጠላ ኸበር አለን፣ ነጠላ ያልሆነ ኸበር አለን። ልብ በሉ፣ ይሄ ሙፍረድና ገይር ሙፍረድ በሚባልበት ጊዜ እንደ ባቡ ይለያያል። ማለት ለምሳሌ መጀመሪያ ላይ ምን ትላለህ? ሙሰና ሙፍረድ ትላለህ። ሙቃቢሉሁ ሙፍረድ اسم مفرد አንድ ስም ማለት ነው። ሙቃቢሉ ሙሰና ወጀምዕ ነው። ነገር ግን في باب الخبر ሙፍረድ ካለን ሙቃቢሉሁ ሙሰናና ጀምዕ አይደለም። ሙቃቢሉሁ ጁምላና ሽብህ ጁምላ ነው። ኸበር ላይ ሙፍረድ ነጠላ ኸበርና ነጠላ ያልሆነ ኸበር በምንልበት ጊዜ ነጠላ የተፈለገበት አንድን አካል የሚያመላክት ለማለት አይደለም። አንድን አካል ቢያመላክትም አንድ ቃል እስከሆነ ድረስ ሙፍረድ ነው ኸበር ላይ። ሁለት አካልንም ቢያመላክት በአንድ ቃል እስከሆነ ድረስ ሙፍረድ ነው። ከዛ በላይ ብዙንም ቢያመላክት በአንድ ቃል እስከሆነ ድረስ ሙፍረድ ነው ኸበር ላይ። ማለት ኸበር ላይ ቃኢም ስንት አካል ነው የሚያመላክተው? ቃኢም አንድ ሰው። خلاص ቃኢማኒ ስንት ነው የሚያመላክተው? ሁለት ሰው። ቃኢሙነ ስንት ነው የሚያመላክተው? ከሶስትና ከሶስት በላይ ብዙዎች ማለት ነው። ይሄ ሁሉ ኸበር ላይ ሙፍረድ ነው የሚባለው። خلاص ይሄ ሁሉ ኸበር ላይ ምንድን ነው የሚባለው? ሙፍረድ ነው የሚባለው። طيب ሙፍረድ ያለው ነው ምንድን ነው የተፈለገበት? ጁምላ አረፍተ ነገር ወይ ሽብህ ጁምላ። ሽብህ ጁምላ ማለት ጃር ወመጅሩር ወዘርፍ፣ ጃር ወመጅሩር ወዘርፍ። طيب በምሳሌ የበለጠ ግልጽ ይሆናል። فالمفرد ኪታቡ ላይ እንዳለው ሙፍረድ ማለት ምንድነው? ነሕው ቀውሊከ ቃመ ዘይዱን። ኸበሩ ማን ነው እዚህ ጋር? ዘይድ ወላ ቃመ? ዘይድ ወላ ቃኢም? ዘይዱን ቃኢም፣ ይቅርታ፣ ዘይዱን ቃኢሙን፣ ዘይዱን ቃኢሙን አይደል እንዴ? ማን ነው ኸበሩ እዚህ ጋር? ዘይድ ወላ ቃኢም? ቃኢም አይደል እንዴ? ይሄ ሙፍረድ ነው። ይሄ ኸበር ሙፍረድ ነው። طيب والزيدان قائمان፣ الزيدان ولا قائمان? ኸበሩ የትኛው ነው? ቃኢማኒ አይደለ? ይሄ ቃኢማኒ ስንት አካል ነው የሚያመላክተው? ሁለት። ሙፍረድ ነው። ይሄ ሙፍረድ ነው። طيب والزيدون قائمون፣ والزيدون قائمون፣ قائمون ኸበር ነው። ስንት አካል ነው የሚያመላክተው? ሶስትና ከሶስት በላይ አይደል እንዴ? ይሄም ሆኖ ምን ይባላል? ሙፍረድ ይባላል። ይሄ ሁሉ ኸበር ምንድነው? ሙፍረድ ነው። طيب وغير المفرد ከሙፍረድ ውጭ ያለው ምንድነው? أربعة أشياء፣ አራት ነገሮች ናቸው። አንደኛው الجار والمجرور፣ ኸበሩ የሙብተዳው ኸበር ጃር ወመጅሩር ሆኖ ሲመጣ ያ ጃር ወመጅሩር ይሄ غير المفرد ነው፣ ሽብህ ጁምላ ይባላል። غير مفرد። ሁለተኛ والظرف፣ ظርፍ መካንም ሆነ ظርፍ ዘማንም እንደዚሁ ምን ይባላል? غير مفرد ነው፣ እንደዚሁ ሽብህ ጁምላ ነው። والفعل مع فاعله يعني ሙብተዳ አለን። ከዛ በኋላ ጁምላው ጁምላ ፊዕልያ ከሆነ ፊዕልና ፋዒል ከሆነ ይሄም እንደዚሁ ጁምላ ይባላል፣ غير مفرد። والمبتدأ مع خبره እንደዚሁ ደግሞ ኸበሩ ሙብተዳና ኸበር ከሆነ ጁምላ እስምያ ከሆነ ሙብተዳ አወል አለን። ከዛ በኋላ ከሱ በኋላ ሌላ ጁምላ፣ ያ ጁምላ ግን ጁምላ እስምያ ከሆነ ሙብተዳና ኸበር ከሆነ ይሄም እንደዚሁ ጁምላ ይባላል። ይሄ ኸበር ማለት ነው። በምሳሌ ግልጽ ይሆናል የበለጠው። نحو قولك زيد في الدار፣ زيد ايش في الدار፣ زيد في الدار ልብ በሉ ዘይድ ሙብተዳ ነው፣ في الدار ይሄ ኸበር ነው። خلاص يا اخوان في الدار ኸበር ነው። ይሄ ጃር ወመጅሩር ይባላል። ጃር ወመጅሩር ማለት ምንድነው? ጃሩ ማን ነው?
في مجرور ማን ነው? الدار የሚለው ማለት ነው። في الدار جار ومجرور خلاص ይሄ خبر ነው። ልክ በሉ ማዕናውን የሞላልን ይሄ ነዋ። ምን ትላለህ? زيد في الدار። አሁን እመለስበታለሁ ግን جار ومجرور ምናምን የሚለው ብቻ እንድናውቅ እንፈልገው። አሁን زيد مبتدأ في الدار جار ومجرور ይሄ ምን ይባላል? خبر غير مفرد ወይም شبه جملة ይባላል። طيب ሁለተኛ زيد عندك زيد مبتدأ عند هذا ظرف ነው وهو مضاف والكاف مضاف إليه ነው። طيب ማዕናውን የሞላልን ምንድነው? عندك የሚለው ነው። የዘይድ ማዕና የሞላልን عندك የሚለው ነው። خبሩ عندك ነው ማለት ነው። طيب خبሩ عندك ሆነ ይሄ مفرد አይደለም። እንደምታዩት ሁለት ቃል ነው፣ مفرد አይደለም። خلاص ይሄ ምንድነው? شبه جملة ይባላል ወይም ደግሞ غير مفرد ይባላል خبሩ። زيد قام أبوه ዘይድ مبتدأ ነው። قام أبوه ምንድነው? ሌላ አረፍተ ነገር ነው። قام فعل ماض ነው። أبو فاعل ነው። ይሄ جملة ምንድነው? جملة فعلية ነው። قام أبوه ይሄ جملة خبر ነው። إذن غير مفرد ነው፣ جملة ነው። وزيد جاريته ذاهبة ዘይድ مبتدأ ነው። جاريته ذاهبة ይሄ ሌላ አረፍተ ነገር ነው። جارية የሚለው ይሄ مبتدأ ነው። እንደዚሁ ደግሞ ذاهبة خበሩ ነው። ይሄ جملة اسمية የመጀመሪያው خبر ነው። የመጀመሪያው مبتدأ خبر ነው። ይሄ جملة اسمية የመጀመሪያው مبتدأ خبر ነው። خلاص አሁን እንመለስ ከኢዕራቡ ጋር ምናምን እንድናየው። طيب زيد في الدار خلاص ዘይድ مبتدأ እንላለን። في الدار ማን ይተረጉምልኛል? ቃል በቃል ይሄን ቃል زيد في الدار ማን ይተረጉማል? زيد في الدار ንገረን፣ ትርጉሙን ብቻ፣ ትርጉም ብቻ
ዘይዱን ፊዳር፣ ዘይድ በቤት ውስጥ ነው።
ነው የሚል ከየት አገኘ?
ያው በውስጡ አለ ካኢኑ ፊዳር።
لا لا እኔ እሱን አለም አሁን ቃሉን ብቻ እንድተረጉምልኝ ነው።
ያው ፊት
ጥሩ አዎ አስሉ ቃሉን የምንተረጉመው ቀጥታ ማለት ነው። ዘይድ في الدار ዘይድ ቤት ውስጥ بس ለበሉ ዘይድ እሽ ቤት ውስጥ ይሄ ነው ትርጉሙ። ምክንያቱም ዘይድ አለን في الدار ቤት ውስጥ ማለት ነው። አሁን እዚህ ጋር ምን ይነሳል? ኸበሩ የት አለ? ስለዚህ حتى ዘይድ مبتدأ ብለህ في الدار በምትልበት ጊዜ طبعا خلاف አለው። እርግጥ ኸበሩ هل في الدار ነው ولا متعلق ነው ይሄ የሚባል ነገር አለ። ግን زيد في الدار ማለት እርግጥ ማዕናው ግልጽ ነው። ትርጉሙ እንደዚህም ቢሆን ቃል በቃል ዘይድ ቤት ውስጥ አለ ነው፣ ቤት ውስጥ ይገኛል እንደማለት ነው። ማዕናው ይህንን ነው የምንረዳው። ግን ቤት ውስጥ አለ ይገኛል የሚለው ከየት መጣ? ይሄ ይቀደራል እንዳለ ይታሰብና እንለዋለን ማለት ነው። ምን ትላለህ? في الدار جار ومجرور متعلق بخبر المحذوف። جار ومجرور متعلق بخبر المحذوف ከቀደርነው ለምሳሌ مستقر مثلا استقر أو مستقر كائن حاصل مثلا كون عام ይሉታል። አጠቃላይ ነገር የሚያመላክት كون خاص አንቀድርም እዚህ ቦታ ላይ። كون خاص ማለት ለምሳሌ جالس نائم ምናምን አይባልም። ولكن አለ ቤት ውስጥ ተገኝቷል የሚለውን ቃል ነው የምንቀድረው፣ ይሄን የሚያመላክተውን። إذن አሁን እዚህ ጋር ምንድን ነው የፈለግኩት? في الدار የሚለው ለብቻው ማዕና አይሰጥም። የግዴታ جار ومجرور ሁልጊዜ የሚንጠለጠልበት ማዕናውን ግልጽ የሚያደርግልህ ሌላ ቃል መኖር አለበት። جار ومجرور ብቻውን አይመጣም። እንደዚህ جار ومجرور ወይ ደግሞ ظرف ከመጣ ብቻውን ማዕና አይሰጠንም። የግዴታ ከሱ ጋር መጥቶ ማዕና የሚሰጠን ነገር አለ የሚንጠለጠልበት ማለት ነው። ያ ምንድነው? ኸበሩ ነው። إذن زيد في الدار ስንል ዘይድ مبتدأ مرفوع علامة رفعه الضمة الظاهرة على آخره። في الدار መጀመሪያ إعراب እናደርጋለን። በግል في حرف جر مبني على السكون لا محل من الإعراب። الدار مجرور بفي وعلامة جره الكسرة الظاهرة على آخره። الجار والمجرور متعلق بخبر المحذوف።
خلاص ምንለው እንደዚህ ነው። ጃር መጅሩር በሚሆንበት ጊዜ አጠር ያለ ኢዕራብ፣ ከዚህም ውጪ ኢዕራብ አለ፣ ግን ይሄ ይበቃናል። الجار والمجرور متعلق بخبر المحذوف። ማን ነው خبر المحذوف? ለምሳሌ مستقر حاصل كائن፣ ይሄ ነው ማዕናው። ማለት زيد كائن في البيت، في الدار ነው፣ في الدار ነው አይደል የሚለው? في الدار، كائن في الدار، مستقر في الدار، حاصل في الدار، موجود في الدار። ይሄ ማለት ነው። ይሄ ነው موجود في الدار። ዘይድ ቤት ውስጥ አለ ማለት ነው። ቤት ውስጥ አለ موجود የሚለው ቃል አልተጠቀሰም፣ ግን كون عام ከሆነ ቀጥታ ስለሚያመላክት መጠቀስ አያስፈልገውም። እንደውም حذف መሆኑ وجوبا ነው የሚሉት جمهور العلماء። حذف መሆኑ መጠቀስ የለበትም። እንደውም في الدار ብለህ ለምሳሌ ተራ ንግግር ላይ፣ ተራ የአረብኛ ንግግር ላይ ምን ይላሉ? الرجل موجود في البيت ይላሉ። የተራ የአረብኛ ንግግር ማለት ነው። موجود አያስፈልግም ይሄ ቃል ከመሰረቱ موجود الرجل في البيت በቃ ይሄ በቂ ነው። ይሄ ቃል موجود የሚለው ቃል ይሄ የ في الدار ላይ። ሁለተኛ زيد عندك የሚለው زيد مبتدأ مرفوع علامة رفعه الضمة الظاهرة على آخره، عند ظرف مكان ነው مبني على الفتح في محل نصب ነው وهو مضاف، الكاء مبني على الفتح في محل جر مضاف إليه። ደበሉ እዚህ ጋር زيد مبتدأ ነው مرفوع علامة رفعه الضمة الظاهرة على آخره، عند ይሄ ظرف ነው። عند ማለት እዚህ عندك አንተ ጋር ማለት ነው። ቦታ ነው ያመላክታል። አንተ ጋር ያለው ቦታ ማለት ነው። ቦታ ነው የሚያመላክተው። ይሄ ظرف مكان ይባላል። ظرف مكان። طيب ظرف በሚመጣበት ጊዜ አስሉ ሙዳፍ ነው የሚመጣው። ከሱ በኋላ ሌላ ቃል ይመጣል ማለት ነው። عندك የሚለው ሙዳፍ ኢለይህ ነው። ምክንያቱም عند ብቻ ቢሆን ማዕና የለውም። زيد عند ይሄ ማዕና የለውም። የግዴታ ሙዳፍ ይሆናል ማለት ነው። عندك إذن ኢዕራብ ስናደርግ ምንድነው? ظرف مبني على الفتح في محل نصب ማንኛውም ظرف منصوب ስለሆነ ማለት ነው። وهو مضاف عند የሚለው ማለት ነው مضاف عندك ካፉ ضميሩ ፈትሐ ነው አይደል እንዴ? ምን ላለን الكاف مبني على الفتح في محل ايش؟ في محل جر مضاف إليه ስለሆነ ማለት ነው። ኢንሻአላህ مضاف إليه ወደፊት ትማሩታላችሁ። ከዛ ምን ላለን الظرف متعلق بخبر المحذوف، الظرف متعلق بخبر المحذوف هكذا إعراب የሚደረገው። وزيد قام أبوه ይሄ ደግሞ زيد مبتدأ مرفوع وعلامة رفعه الضمة الظاهرة على آخره። ከዛ قام فعل ماض مبني على الفتح لا محل له من الإعراب، أبو فاعل مرفوع وعلامة رفعه الواو نيابة عن الضمة لأنه من الأسماء الخمسة وهو مضاف، الهاء مبني على الضم في محل جر مضاف إليه. خلاص ከዛ ይህን ካለም በኋላ ምን አለን? قام أبوه የሚለው ጁምላ ፊዕልያ ይባላል። ይሄ ጁምላ ለሁለት ይከፈላል፣ ፊዕልያ ወኢስምያ። ፊዕልያ የሚባለው አረፍተ ነገሩ በፊዕል በግስ የሚጀምር ከሆነ ጁምላ ፊዕልያ ይባላል። አረፍተ ነገሩ በኢስም በስም የሚጀምር ከሆነ ጁምላ እስምያ ይባላል። አሁን እዚህ ጋር አረፍተ ነገሩ በምንድን ነው የጀመረው? ከዘይድ ውጭ ያለው طبعا ዘይድ ሙብተዳ አወል ነው የምንለው። ኢዕራቡን እንመለስበታለን። ሙብተዳ አወል ነው የምንለው። አሁን ቃመ የሚለው ጁምላ የጀመረው በፊዕል ስለሆነ አልጁምለቱል ፊዕልያ ብለን ኢዕራብ እናደርጋለን። ኢዘን ዘይዱን የሚለውን ኢዕራብ ስናደርግ መጀመሪያ ዘይዱን ሙብተዳ አወል ነው የምንለው። ከሱ በኋላ የሚመጣው ጁምላ እስከሆነ ድረስ ጁምላ ፊዕልያም ሆነ ጁምላ እስምያም ቢሆን የመጀመሪያው አረፍተ ነገር የጀመርንበትን ስም የምንለው ሙብተዳ አወል። ኢዘን ኢዕራብ ሙሉ ስናደርግ አሁን ዘይዱን قام أبوه የሚለው ዘይዱን ሙብተዳ አወል መርፉዕ علامة رفعه الضمة الظاهرة على آخره، قام فعل ماض مبني على الفتح لا محل له من الإعراب، أبو فاعل مرفوع علامة رفعه الواو نيابة عن الضمة لأنه من الأسماء الخمسة وهو مضاف، الهاء مبني على الضم في محل جر ሙዳፉን ኢለይህ። ከዛ በኋላ ሙብተዳ አወል እንተውና ላ ይቅርታ፣ ሙብተዳ አወል አንልም እዚህ ላይ አያስፈልገንም። ሙብተዳ አወል ጁምላ ፊዕል እስም እያለ ነው የምንለው። ሙብተዳ አወል አንልም። ኢዕራቡ እንመለስበት እንደገና። ዘይዱን ፋዒሉ መርፉዕ علامة رفعه الضمة الظاهرة آخره። ከዛ በኋላ ቃምን ካለም በኋላ ኢዕራብ ካረግን በኋላ الجملة الفعلية ما قام أبوه የሚለው ማን ነው? الجملة الفعلية في محل رفع خبر المبتدا። ሙሉ ኢዕራብ ላድርገው፣ አሁን በደንብ አዳምጡ። زيد مبتدا مرفوع علامة رفعه الضمة الظاهرة على آخره. قام فعل ماض مبني على الفتح لا محل له من الإعراب. أبو فاعل مرفوع علامة رفعه الواو نيابة عن الضمة لأنه من الأسماء الخمسة وهو مضاف، الهاء مبني على الضم في محل جر مضاف إليه. الجملة قام أبوه، الجملة الفعلية في محل رفع خبر المبتدا. يمان مبتدا، خبر المبتدا، يمان خبر يزيد. إذن جملة ማለት ነው። ጁምላ ልበሉ፣ ጁምላ የኢዕራብ መሐል አለው። ጁምላ ለሰባት 14 አይነት ጁምላ አለ። ሰባቱ መሐል አላቸው፣ ሰባቱ መሐል የላቸው ጁምላዎች ማለት ነው። ከዛ መካከል አንዱ ምንድነው? ጁምላ ኸበርያ፣ ኸበር ሆኖ የሚመጡ ጁምላዎች ኢዕራብ አላቸው፣ ቦታ አላቸው። ኢዘን ኸበር ሆነው የሚመጡ ጁምላዎች ሁሉ ምን ላለን የረፍዕ ቦታ አላቸው። ኸበር ሙብተዳ ከሆኑ ማለት ነው የረፍዕ ቦታ አላቸው። ኢዘን الجملة الفعلية في محل رفع خبر المبتدا. طيب ሁለተኛውን زيد جاريته ذاهبة። زيد مبتدا أول፣ አሁን ልበሉ مبتدا أول እንላለን። زيد مبتدا أول مرفوع وعلامة رفعه الضمة. طيب ከዛ በኋላ جاريته ذاهبة፣ جارية مبتدا ثاني، جارية مبتدا ثاني مرفوع وعلامة رفعه الضمة الظاهرة على آخره وهو مضاف. الهاء مبني جاريته ملاله الهاء مبني على الضم في محل جر مضاف إليه. ذاهبة خبر لمبتدأ ثاني، خبر لمبتدأ ثاني مرفوع علامة رفعه الضمة الظاهرة على آخره. جارية ذاهبة باتقاله جملة، الجملة الاسمية خبر لمبتدأ الأول في محل رفع.
في محل في محل رفع خبر
خبر لمبتدأ الأول، خلاص خبر لمبتدأ الأول في محل رفع. خبر لمبتدأ أول في محل رفع. طيب እንዳይደናገራቸውን እዚህ ጋር ሁለቱን አረፍተ ነገር ስንመለከት አራት አረፍተ ነገር አለን እኛ አሁን እዚህ ላይ غير مفرد የሆነ ኸበሩ غير مفرد ሲሆን ማለት ነው። ኸበሩ ጃር መጅሩር የሚሆንበት ቦታ አለ። ኸበሩ ظርፍ የሚሆንበት ቦታ አለ። ሁለት ቦታ ኢዕራብ ስናረግ ጃር መጅሩርና ظርፉን ጁምላ እንለውም ሽብህ ጁምላ ነው። ስለዚህ ሙተዓሊቁን ቢኸበር المحذوف ነው የምንለው። ሁለቱ ላይ ሙተዓሊቁን ቢኸበር المحذوف ነው የምንለው። ወላኪን ኸበሩ ጁምላ እስሚያ ወይም ጁምላ ፊዕልያ በሚሆንበት ጊዜ في محل رفع ነው የምንለው። في محل رفع ነው የምንለው። طيب ይሄን ካለም በኋላ ሁልጊዜ ኸበሩ ጁምላ ከሆነ ከሙብተዳው ጋር የሚያሳስረው ራቢጥ መኖር አለበት፣ አገናኝ ማለት ነው። ምክንያቱም ያለዛ የሚያገናኛቸው ከሆነ አጅነቢ ይሆናል፣ የተለያዩ ነገሮች ይሆናሉ ማለት ነው። ይህም ስለሆነ ለምሳሌ ዘይዱን ቃመ አቡሁ ስንል፣ ቃመ አቡሁ ስንል አቡሁ ሁ የማን ደሚር ነው? ወዴት ነው የሚመለሰው? ወደ ዘይድ አይደለም? ኢዘን ይሄ ደሚር ራቢጥ ነው፣ አያያዥ ነው። ለምሳሌ ዘይዱን ቃመ አልአቡ ብንልስ مثلا አቡን مثلا ዘይዱን ቃመ አቡን፣ ይሄ ትክክለኛ አረፍተ ነገር አይደለም። ለምን? ምክንያቱም እዚህ ጋር ወደ ዘይድ የሚመለስ ነገር የለም የሚያስረው ማለት ነው።
ምክንያቱም ቃመ ውስጥ ያለው ደሚር የለንም፣ اسم ظاهر ነው፣ አብ ነው የሚለው ቃል፣ ሌላ ነገር የለንም። ስለዚህ የሚያስረው ነገር መሆን አለበት። አሁን እዚህ ላይ ራቢጡ ማን ነው? ዘይዱን ቃመ አቡሁ፣ ሁ የሚለው ደሚር ወደ ዘይድ ስለሚመለስ አረፍተ ነገሩን ያስረዋል ማለት ነው። እንደዚሁ ደግሞ ዘይዱን ጃሪየቱሁ ዛሂበቱን ስንል ጃሪየቱሁ የሚለው ጃሪየቱ ዘይድን ማለት ነው። ኢዘን እሱ ወደ ዘይድ ስለሚመለስ ራቢጡ አረፍተ ነገሩን የሚያስረው መኖር አለበት። ብዙ ጊዜ ደሚር ነው። ከዛም እስመ ኢሻራም አለ፣ ከዚህም ውጭ አለ። ግን እንደ ኪታቡ አጠር አድርገን እንሄዳለን። ደሚር እንበል ለጊዜው ራቢጥ ደሚር መኖር አለበት። ኸበር ውስጥ ጁምላ እስሚያም ሆነ ጁምላ ፊዕልያም ሆነ ወደ ሙብተዳው የሚመለስ ደሚር መኖር አለበት፣ ትክክለኛ እንዲሆን አረፍተ ነገሩ ማለት ነው። ግልጽ ነው ኢኽዋን? ይሄ ነው እንግዲህ በአጭሩ። ጠብዓን ሙብተዳና ኸበር ሰፊ ነው፣ ግን እንደ ኪታቡ በአጭሩ ይሄ ነው ሙብተዳና ኸበር ማለት። ካልገባችሁ ወይም ደግሞ ኢንሻአላህ ተምሪን ነው ሰውን የሚያጠናክረውና በተምሪን ኢንሻአላህ እናጠናክራለን እና ወደ ሌላ ትምህርት እንግባ ማለት ነው። አሁን ባቡ العوامل الداخلة على المبتدا والخبر። አሁን ሙብተዳና ኸበር አውቀናል አይደል እንዴ? እንደዚሁ ደግሞ ሙብተዳና እና ኸበር ላይ የሚገቡ ዓዋሚሎች አሉ። ዓዋሚሎች ማለት ምንድነው የተፈለገው እዚህ ጋር? ሙብተዳና ኸበር ላይ ገብተው ኢዕራቡን የሚቀይሩት ማለት ነው። ኢዕራቡን የሚቀይሩት ሙብተዳና ኸበር ኢዕራቡ ምንድን ነበር? ሙብተዳ መርፉዕ ወኸበር ايش መርፉዕ ነው። እነዚህ ዓሚሎች ይገቡና የሙብተዳና የኸበሩን ሑክም በኢዕራብ በኩል ያለውን ሑክም ይቀይሩታል። ዓሚል ሆኖ ማለት ነው። ዓሚል ለፍዝ የሚባለው ይሄ ነው። ሙብተዳውን የሚሰራው ሙብተዳውን የሚቀያይረው ይሄ ነው ዓሚል የሚባለው። አሁን እነዚህ ሙብተዳና ኸበር ላይ ገብተው ከረፍዕነት ለምሳሌ አውጥተው ወደ ነስብነት የሚወስዱት መሰለን ይሄ ምን ይባላል? ዓሚሎች ይባላሉ። ኢዘን ሙብተዳና ኸበር ላይ የሚገቡ ዓሚሎች አሉ። ማን ናቸው? ወሂየ ሰላሰቱ አሽያ፣ ሶስት አይነት ናቸው። አንደኛው ካነ ወአኸዋቱሃ፣ አንዱ ምን ይባላል? ካነ ወአኸዋቱሃ ይባላል። ወኢነ ወአኸዋቱሃ፣ ሁለተኛው ኢነ ወአኸዋቱሃ ይባላል። ወዘነንቱ ወአኸዋቱሃ። ይሄ ኢንሻአላህ አንድ በአንድ ስናየው የባለ ሰው ግልጽ ይሆንላችኋል። አሁን እዚህ ላይ ካነ ወአኸዋቱሃ፣ ካነ ايش ወአኸዋቱሃ ጁምላ እስሚያ ላይ ከሚገቡ ዓሚሎች መካከል አንደኛው ማን ነው? ካነ ايش ወአኸዋቱሃ፣ ካነ ወአኸዋቱሃ ይባላሉ። طيب ይሄ ካነ ወአኸዋቱሃ ምን ማለት ነው? ካነ ወአኸዋቱሃ ማለት ካነ የሚባል ፊዕል አለ። ካነ የሚባል ፊዕል አለ። እንደዚሁ ደግሞ ከካነ ውጪ ለምሳሌ አምሳ፣ አድሓ እንደዚህ እንደዚህ የሚባሉ ቃላቶች አሉ። አሁን ይመጣሉ እያንዳንዳቸው ማለት ነው። طيب مثلا እዚህ ጋር ኪታቡን እናንብበውና እንመለሳለን። فأما كان وأخواتها፣ ካነና ወአኸዋቱሃ ማለት فإنها ترفع الاسم። ካነ ወአኸዋቱሃ ምንድን ነው የሚያደርጉት? ተርፈዑ الاسم وتنصب الخبر፣ ስምን መርፉዕ ያደርጋል፣ ኸበርን ايش መንሱብ ያደርጋል። ተመልከቱ ይህን አረፍተ ነገር ዘይዱን ቃኢሙን፣ ይሄ ምንድነው? ሙብተዳና ኸበር አይደል እንዴ? ሙብተዳና ايش ኸበር። አሁን እዚህ ላይ ከፊት ለፊቱ ካነ ብንጨምር የሚቀየር ነገር አለ። ካነ ብንጨምር የሚቀየር ነገር አለ። እንደዚህ ይሆናል። ዘይዱን ቃኢሙን የነበረው ካነ ዘይዱን ቃኢመን ይሆናል። አሁን ሁለት ነገር ቀይሯል። ሁለት ነገር ይቀይራል። አንደኛ ኢዕራብ ይቀይራል። እነዚህ ፊዕሎች ኢዕራብ ይቀይራሉ። ሁለተኛ ስያሜን ይቀይራሉ። መጀመሪያ ላይ ዘይዱን ቃኢሙን፣ ዘይድ ምንድን ነበር ስሙ? ሙብተዳ። ቃኢሙ ምንድን ነበር ስሙ? ኸበር። አሁን ስማቸው ይቀየራል። ሙብተዳ የነበረው ይሄ ዘይዱ ማለት ነው። ቅድም ሙብተዳ አልነበር? ካነ ሲገባ ኢስሙ ካነ ይባላል። ስሙ ምን ይባላል? ኢስሙ ካነ። ቃኢሙን ቅድም ምንድን ነበር ስሙ? ኸበር ብቻ ነበር ስሙ፣ ወይም ኸበር ሙብተዳ ወይ ኸበር። አሁን ስሙ ኸበር ካነ ይባላል። ስሙ ተቀየረ። ሙብተዳ የነበረው ምን ሆነ? ኢስሙ ካነ። ኸበር የሆነው ምን ሆነ?
ኸበር የነበረው ኸበሩ ካነ ሆነ፣ ስያሜ ቀየረ። ሁለተኛ ኢዕራብ ላይ ኢዕራብ ይቀይራል። ዘይድ መጀመሪያ ምንድን ነበር? ሙብተዳ ላይ መርፉዕ ነው። አሁንም መርፉዕ ነው አይደል እንዴ? ይህም ሆኖ على قول البصريين ተቀይሯል ነው የሚሉት። የመጀመሪያው ረፍዕ የሙብተዳ ረፍዕ ነው አሉ። ይሄኛው ግን የካነ ረፍዕ ነው አሉ። لا يضر شيء፣ ይሄ يعني ለኛ የሚጎዳን ነገር የለም። المهم ማወቅ የሚፈለገው ከኛ መርፉዕ መሆኑን ብቻ ነው። ግን አሁን እዚህ ላይ ቀየረ ሁክሙን ስንል የት አለ የተቀየረው የሚል ጥያቄ ሊመጣ ይችላል። ቅድምስ ዘይዱን አልነበረ ወይ? አሁን ምን ተቀየረ ሊመጣ ይችላል። ላ፣ የቅድሙ ዘይዱን የሚለው የሙብተዳ ረፍዕ ነበር። ይሄ ዘይዱን ያሁኑ የካነ አዲስ ረፍዕ ነው ነው የሚሉት። ለውጥ የለውም፣ ችግር የለውም። ግን ቃኢመን ግልጽ ነው። ይሄ ቃኢመን የሚለው باتفاق بين الكوفيين والبصريين ኺላፍ የለውም። ሁሉም ቀይሯል ይላሉ። ምክንያቱም የተቀየረ ነገር ስላለ ማለት ነው። ቅድም ዘይዱን ቃኢሙን ነበር አይደል እንዴ? አሁን ምን ሆነ? ካነ ዘይዱን ቃኢመን ሆነ። ኢዘን ከቃኢሙን ወደ የት ሄደ? ወደ ቃኢመን ቀይረው አልቀየረውም? ኢዘን ሁለት ነገር ሰራ። ካነ ሲገባ አኸዋቱሃ ሁለት ነገር ይሰራሉ። አንደኛ ስያሜውን ይቀይሩታል አይደል እንዴ? ስያሜው ምንድነው? ሙብተዳ፣ اسم كان፣ ኸበር፣ ኸበሩ ካነ። ኢዕራብን በተመለከተ اسم كان መርፉዕ ይሆናል፣ ኸበሩ ካነ ምን ይሆናል? መንሱብ ይሆናል። ካነም ሆነ የቀሩት አኸዋቱሃ። ይህም ስለሆነ ፈኢነሃ ተርፈዑ ልኢስም አለ። እስሙ ማን ነው? ዘይድ ነው። ኢዘን ሙብተዳ የነበረው ምን ሆነ? ማን ነው? اسم كان ሆነ ማለት اسمها فإنها ترفع الاسم. طيب وتنصب الخبر። خبر قائم የነበረውን قائما ሆነ፣ ኸበሩን መንሱብ አደረገው ማለት ነው። وهي ማን ማን ናቸው እነዚህ? كان وأمسى وأصبح وأضحى وظل وبات وصار وليس وما زال وما انفك وما فتئ وما برح وما دام። እነዚህ ፊዕሎች ናቸው። ሙብተዳና ኸበር ላይ ገብተው ሙብተዳ መርፉዕ ያደርጋሉ፣ ኸበሩ ምን ያደርጋሉ? መንሱብ ያደርጋሉ። خلاص ይሄ ግልጽ ነው እዚህ ድረስ ኢንሻአላህ። ይሄንን ካወቅን በኋላ ካነ ወአኸዋቱሃ على ثلاثة أقسام። ካነ ወአኸዋቱሃ ሶስት አይነት ነው። አንደኛው قسم يرفع الاسم وينصب الخبر بلا شرط። ከነዚህ ከሶስቱ ክፍሎች መካከል አንደኛው ክፍል ስሙን መርፉዕ ያደርጋል፣ እንደዚሁ ኸበሩን መንሱብ ያደርጋል። ግን ያለምንም ሸርጥ። ያለምንም ሸርጥ ማለት ካነ እና የመሳሰሉት በሚገቡበት ጊዜ ቀጥታ ስሙ መርፉዕ ይሆናል፣ እንደዚሁ ደግሞ ኸበሩ መንሱብ ይሆናል። ማን ማን ናቸው? ወሁወ ካነ ወለይሰ ወማ በይነሁማ። ማን ማን ነው ማለት ነው? ካነ ወአምሳ ወአስበሐ ወአድሓ ወዘለ ወባተ ወሳረ ወለይሰ። እነዚህ ያለምንም መስፈርት ስሙን መርፉዕ ያደርጉታል፣ ኸበሩ መንሱብ ያደርጉታል። ምንም ነገር ይግባ አይባልም ከነሱ በፊት። خلاص قسم يرفع الاسم وينصب الخبر። ሁለተኛው ቅስም ደግሞ ምንድነው? እንደዚሁ طبعا ረፍዕ ስሙን ማድረጉ ኸበሩን መንሱብ ማድረጉ ሁሉም ጋር ነው። ولكن بشرط تقدم النفي፣ بشرط تقدم النفي፣ بشرط ايش؟ تقدم النفي أو شبهه። ምን ማለት ነው? መንሱብ እንዲያደርግ ወይም ደግሞ እስሙን መርፉዕ እንዲያደርግ ኸበሩን መንሱብ እንዲያደርግ ከነዚህ ከዚህ በኋላ ከሚጠቀሱት አራት ፊዕሎች በፊት አፍራሽ ወይም ደግሞ አፍራሽ የመሰለ ነገር መቀደም አለበት ማለት ነው። ማን ናቸው እነዚህ አራቶቹ? ዛለ ወበሪሐ ወፈቲአ ወንፈካ፣ እነዚህ ፊዕሎች ማለት ነው። ኢዘን ዛለ ለብቻው ቢመጣ ዛለ መሰለን ከዛ በኋላ እስምና ኸበር ብታመጣለት የነሱን ስራ አይሰራም። የግዴታ ማ መቀደም አለበት፣ ናፊያ ማ ዛለ። እንደዚሁ በሪሐ ብቻውን አይሆንም። ማ በሪሐ አፍራሽ ማ በሪሐ ማ። እንደዚሁ ደግሞ ፈቲአ ማ ፈቲአ መሆን አለበት። ኢንፈከ መንፈከ መሆን አለበት። ማ ኢንፈከ ያኒ መንፈከ ሊቃ ሳኪነይን خلاص ይሄ መቀደም አለበት ማለት ነው። ሶስተኛው ቅስም يرفع الاسم وينصب الخبر بشرط تقدم ما المصدرية الظرفية عليه دام የሚለው ፊዕል ላይ ደግሞ ይህንን የካነን ስራ እንዲሰራ يعني اسምን መርፉዕ እንዲያደርግ ኸበርን መንሱብ እንዲያደርግ ምን መቀደም አለበት? ማ المصدرية والظرفية ማ መስደርያና ظርፍያ ሁና የምትመጣው መቀደም አለባት። እሷ ካልተቀደመች አይሆንም ማለት ነው። يعني ظርፍ መስደርያ ማለት ምንድነው? ፊዕሉን ዳመን ወደ መስደር የምትቀይረው ማለት ነው። ظርፍያ ማለት ምንድነው? ظርፍን ዘማንን የሚያመላክት ማለት ነው። በምሳሌ የበለጠ ግልጽ ይሆንልናል ኢንሻአላህ። በምሳሌ አብራራዋለሁ ይሄንን። طيب ይሄንን ካለን በኋላ ካነ ምንድነው የሚጠቅመን? ማዕናው ምንድነው? ካነ وهي لاتصاف المخبر عنه بالخبر في الماضي إما مع الدوام والاستمرار وإما مع الانقطاع. طيب አሁን እዚህ ጋር ምንድነው ካነ ምንድነው ማዕናው የተፈለገበት? طبعا እኛ ማወቅ ያለብን እዚህ ጋር ካነ የሚፈለገው ናቂሳ ነው የምትባለው። እቺ አሁን ኢዕራብ ይሄ ያለንበት ባብ ታማና ናቂሳ ትባላለች። ምንድነው ናቂሳና ታማ ማለት? ታማ ማለት ሙብተዳና ኸበር ላይ የሚገባው አሁን ያለንበት ማለት ነው። ይሄ ታማ ትባላለች እቺ ካነ። ናቂሳ የምትባለው ፋዒል ብቻ ያላት ካነ ለምሳሌ ካነ አልመጠሩ ብንል መጠሩ ተገኘ ዘናቡ ተገኘ ማለት ነው። ይሄ እዚህ ውስጥ አይገባም፣ ፋዒል ብቻ ያለው ነው። እኛ የምንፈልገው ምንድነው? በዚህ ማዕና አሁን በሚጠቅሰው ማዕና ሲሆን ነው ታማ የምትባለው። ፋዒል ብቻ ያለው ከሆነ በፋዒል ብቻ የሚብቃቃ ከሆነ ይሄ ታማ ትባላለች። ታማ ከሆነች ደግሞ ፋዒል ብቻ ነው ያላት። ናቂሳ ከሆነች መርፉዕ ሙብተዳ የነበረው አላት፣ እንደዚሁ ኸበር አላት፣ መርፉዕ መንሱብም አላት ማለት ነው። መች ነው ታማ የምትባለው? وهي لاتصاف المخبر عنه بالخبر في الماضي ባለፈ ጊዜ ማለት ነው። ካነ በሚሆንበት ጊዜ ማለት ነው። المخبر عنه የሚነገርለት ነገር ማለት ነው። የሚነገርለትን ነገር በኸበሩ ማለት ነው። የሚነገርለት ምንድነው? ኢስሙ ማለት ነው። በኸበሩ ባለፈ ጊዜ በዛ ሁኔታ እንደነበር ለማመላከት ማለት ነው። ለምሳሌ በምሳሌ ግልጽ እናድርገው። ካነ الشيخ شابا። طيب ማን ነው ስለማን የተናገርነው አሁን? ስለ ሼኽ አለ እንዴ? ከኔ ጋር ሆኖ ለምሳሌ الشيخ شاب ብንል طبعا የሚጋጭ ንግግር ነው። الشيخ شاب طيب الشيخ ትልቁ ሰው ማለት ነው። ካነ الشيخ شابا ትልቁ ሰውዬ ወጣት ነበር። ይሄ ያስኬዳል አያስኬድም? ያስኬዳል አይደል? ትልቅ የነበር ወጣት ነበር መጀመሪያ አይደል እንዴ? طيب كان الشيخ ትልቁ ሰውዬ شابا ወጣት ነበር ነው። خلاص ስለማን ያወራ ነው? ከኔ ጋር ሆኖ ስለ ሸይኹ ስለ ትልቁ ሰውዬ አይደል እንዴ? ኢዘን ይሄ ሙኽበር ዐንሁ ነው የተወራለት ማለት ነው። طيب ኸበሩ ማን ነው? ወጣትነት። ስለ ሼኽ ምንድነው? ባለፈ ጊዜ ወጣት እንደነበር ተናገርን። ይሄ አይደል እንዴ? ካን ሼኹ ሻበን የሚለው هو لاتصافه لاتصاف المخبر عنه شيخ ማለት ነው። የነበረበትን ሁኔታ ባለፈ ጊዜ ለመንገር ስንል ነው አይደል እንዴ? ሰውየው እንዲህ ነበር ማለት ስንፈልግ ባለፈ ዘመን እንደዚህ ነበር ማለት ስንፈልግ የምንጠቀመው ካንን ነው። ይሄ ማለት ነው የተፈለገው። ለምሳሌ ካነ ሙሐመዱን ጣሊበን ብንል፣ ካነ ሙሐመዱን ጣሊበን ብንል ምንድን ነው የፈለግነው? መሐመድ ከዚህ በፊት ተማሪ እንደነበር ለመግለጽ ነው የፈለግነው አይደል እንዴ? ኢዘን እንዲህ አይነት አገላለጽ በምንፈልግበት ጊዜ የምንጠቀመው ምንድነው? ካነ ነው። ገባችሁ ወላ አልገባችሁም? አንዳንዱን አይነት ሳይወድ ደስ አላለኝም። يعني وهي لاتصاف المخبر عنه بالخبر في الماضي ማለት ነው። يعني ያለፈ አንድ አካልን ስላለፈ ስለነበረበት ጊዜ መናገር በምትፈልግበት የምትጠቀመው ካነ ነው። ለማንኛውም طيب እንደገባችሁ ግልጽ እንዲሆንልኝ ከጠቀስኩት ውጪ ሌላ ምሳሌ ስጠኝ አንድ ሰው። ምሳሌ ዝም ብሎ ምሳሌ አረፍተ ነገር ያው ነው አይነት አረፍተ ነገር።
محمد مجتهدا
ካነ ሙሐመድ ሙጅተሂደን ምንድነው የፈለክበት?
ባለፈው
ባለፈ ጊዜ ታታሪ ነበር ለማለት ሲፈልግ ምን ይላል? كان محمد مجتهدا። أحسنت፣ ይሄ ነው የተፈለገው። كان የምንጠቀመው ለዚህ ነው። ግን ምን ተባለ እዚህ ጋር? مع الدوام والاستمرار። አሁን ለምሳሌ እኛ كان الشيخ شابا ስንል ይሄ ቀጣይ ነገር ነው ወላ ያለቀ ነገር ነው? ያለቀ ነገር ነው። ስላለፈ ጊዜ ብቻ ነው። حتى ለምሳሌ كان محمد مجتهدا ሲል የፈለገበት ምንድን ነው? ባለፈ ጊዜ እንደዚህ ነበር፣ ግን አሁን አይደለም ለማለትም ይሆናል። አይደል? ይሄ አይደለ? ولكن ይህም ሆኖ مع الدوام والاستمرار አንዳንዴ ደግሞ ያለፈም ጊዜ ሆኖ እያለ ነገር ግን ቀጣይና ዘላቂም ሊሆን ይችላል። ይሄ ከአላህ Subhanahu Wa Ta'ala ጊዜ ወካነ አላሁ ገፉራን ረሒማ። ባለፈ ጊዜ አለቀ አንልም። ይሄ ነው مع الدوام والاستمرار ማለት። ካነ አብዛኛው ቦታ ላይ የሚጠቅመው ምንድነው? مع الانقطاع ነው። ያኒ ነበር ማለት ከዛ በኋላ አልነበረም ማለት ነው አይደል እንዴ? ይሄ ነው አስሉ። ነገር ግን አላህ Subhanahu Wa Ta'ala ግን ሲፋዎች በተለይ ሲፋዎች ላይ በሆነበት ጊዜ ይሄ ነው ያኒ مع الدوام والاستمرار ነው። إذن አላህ ከዚህ በፊትም ነበር ወደፊትም ይሄ ነው አይደል እንዴ? ይሄ ነው የተፈል مع الدوام والاستمرار ማለት ይሄ ነው። ወኢማ مع الانقطاع ማለት በሰዎች መካከል ለምሳሌ نحو كان الشيخ شابا ሽማግሌው ሰውዬ ወጣት ነበረ። خلاص ይሄ ግልጽ ነው። ይሄ በተለይ ሽማግሌ ከደረሰ በኋላ ليت الشباب يعود يوما እንደሚባለው እንደዚህ አይነት ምኞት ነው የሚሆነው። ሊሆን አይችልም አይደል? ያኒ ወጣትነት ምን ነው በተመለሰ ይላል አንዳንድ ሰው። ሊመለስ አይችልም ግን ሽምግልና ውስጥ ከተገባ በኋላ አይደል እንዴ? እና ይሄ ካነ الشيخ شابا ሽማግሌው ሰውዬ ወጣት ነበር በምንልበት ጊዜ ይሄ ያለፈና የተቋረጠ ነገር ነው ማለት ነው። ይሄ ማዕና የካነ ማዕና ይሄ ነው። አምሳስ ምንድን ነው የተፈለገበት? አምሳ የተፈለገበት ግን አሁን طيب ይሄ ካነ ምን ሲሆን ነው? ታማ በሚሆንበት ጊዜ ነው። ለምሳሌ ናቂሳ ታማ ካነ ናቂሳ በሚሆንበት ጊዜ፣ ታማስ በምትሆንበት ጊዜ ይሄ ማዕና የለውም። ቅድም እንዳልኩት ካነ المطሩ ምን ማለት ነው? ዝናቡ ነበር፣ خلاص ዝናቡ ነበር፣ ያኒ ዝናቡ ተፈጥሮ ነበር ማለት ነው። አሁን ይሄ ታማ ብቻ ነው የሚባለው። ኢዘን ፋዒል ብቻ ነው ያለው። ኢዕራብ ብናደርገው ካነ فعل ماض مبني على الفتح لا محل الإعراب المطر فاعل مرفوع علامة رفعه الضمة الظاهرة على آخره አለቀ። ምክንያቱም እኛ አሁን ለምሳሌ ዝናቡ መገኘቱን እንጂ መግለጽ የፈለግነው ከዚህ በፊት ዝናቡ በዚህ ሁኔታ ነበር የሚለውን አይደለም መግለጽ የፈለግነው። ልብ በሉ። አሁን ለምሳሌ ብንቀይረው ካነ المطر شديدا ብንልስ አሁን ታማ ሆነች። ለምን? ምክንያቱም ዝናብን በኃይለኝነቱ ባለፈ ጊዜ ኃይለኛ ስለነበር በዚህ ሁኔታ ገለጽ ነው። ይሄ በሚሆንበት ጊዜ ምን ይሆናል? ታማ ትሆናለች። ነገር ግን የዝናቡ መገኘት ብቻ ከሆነ ይሄ ፋዒል ብቻ ነው የሚሆነው። ኢዘን ምን ትባላለች? ናቂሳ ታማ ትባላለች። ወላኪን ናቂሳ የሚባለው እስምና ኸበር ያለው ነው። እስምና ኸበር ያለው ነው። ሁለተኛው አምሳ ነው። አምሳ ምንድን ነው ማዕናው? وهي الاتصاف المخبر عنه بالخبر في المساء። ሁሉም አብዛኛው ይሄ ከዚህ በኋላ የምንጠቅሰው ባለፈ ጊዜ ማለት ነው። ባለፈ ነው ካና ያልነው ባለፈው ጊዜ፣ ወላኪን አምሳ ስለሆነ في وقت المساء። وقت المساء ማለት በطبعا የተለያየ እንትን المهم ከሰዓት በኋላ መሳ ይባላል። ከዘዋል በኋላ መሳ ይባላል። خلاص ምሽት ወይም ደግሞ ምሽት ግን ከሰዓት በኋላ ምሽት ይባላል እንዴ በአማርኛ?
አመሻሽ።
አመሻሸ ግን ከሰዓት በኋላ ምሽት ይባላል። المهم ወቅቱ ነው ከመሳ በኋላ ማለት ያኒ ከዘዋል በኋላ ያለው ወቅት ነው። طيب ያኒ አመሸ ምን በለውና ለትርጉሙ ዝም ብለን ወይም ደግሞ አሁን በምሽት ወይም ደግሞ ከሰዓት በኋላ ጊዜ ስለነበረበት ነገር መግለጽ ስትፈልግ አምሳ ነው የምትጠቀመው። ለማንኛውም مثلا ምን ትላለህ? አምሳ ዘይዱን ፈቂራ፣ ዘይድ ደሃ ሆኖ አመሸ مثلا ያኒ በምሽት ላይ የነበረውን ሁኔታ ነው የምገልጸው ማለት ነው። ኢዘን የአምሳ ማዕና ይሄ ነው። አስበሐ طبعا አስበሐ ማለት ከአረፈደ እንበለው ማርፈድ የጧት ክፍለ ጊዜ ማለት ነው። አንዳንዶቹ ከግማሽ ሌሊት እስከ ግማሽ ቀን ያለውን ይላሉ። አንዳንዶቹ ከፈጅር ጀምሮ እስከ ፀሐይ እስከሚወጣበት ጊዜም ይላሉ። ለማንኛውም አልሙሂም ይሄ የጧቱን ጊዜ ነው የሚያመለክተው ዞሮ ዞሮ። እና አሁን ምንድነው ይህን የምንጠቀመው? ሰውየው በጧቱ ጊዜ የነበረውን ሁኔታ ነው የምንገልጸው ማለት ነው። طيب أصبح الحر شديدا، أصبح الحر شديدا يعني ሙቀቱ ማለት ነው ጥብቅ ሆነ። በመቼ ጊዜ? በጧቱ ክፍለ ጊዜ ማለት ነው። طيب أضحى الضحى ይሄ ወቅት الضحى ነው። ከፀሐይ ከወጣ በኋላ ቆይቶ ትንሽ እስከ ዘዋል በፊት ያለው ይሄ ዱሓ ይባላል ወቅቱ። እና أضحى الفقير ورعا ድሃው ማለት ነው ጥንቁቅ ሆነ፣ ያኒ ወረዕ ኖሮ በዛ ወቅት ማለት ነው፣ በዱሓ ወቅት ማለት ነው። ظل ማለት ዋለ ማለት ነው ባጭሩ ቀን የቀኑን ክፍለ ጊዜ ማለት ነው። በቀኑ ክፍለ ጊዜ የነበረው ነው። ظل زيد مفطرا ዘይድ ያፈጠረ ሆኖ ጿሚ ሳይሆን ያፈጠረ ሆኖ ዋለ ማለት ነው። ባተ ይሄ ባተ የሚያመላክተው የሌሊቱን ክፍለ ጊዜ ነው። በይቱታ የሚባለው የሌሊቱ ክፍለ ጊዜ ነው። طيب إذن بات زيد نائما ዘይድ የተኛ ሆኖ አደረ። ባተ ተኛ ማለት አይደለም። ለበሉ ባተ አደረ ነው፣ ተኛ ማለት አይደለም። ሰውየው ሳይተኛም ሊያድር ይችላል አይደል እንዴ? ነው አይደል? እንደዛ ነው አማርኛ እስኪልም ሳይተኛ ሊያድር ይችላል። የሆነ ቤት ሂጄ አደርኩ ትላለህ፣ ግዴታ መተኛት አለብህ አይደለም። ኢዘን ማደር የሌሊቱን ጊዜ ማሳለፍ ሁሉ ማደር ይባላል። ሰውየው ተኛም አልተኛም። ኢዘን ምን ትላለህ? ባተ ዘይዱን ናኢማ ዘይድ የተኛ ሆኖ አደረ ማለት ነው። صار وهي للتحويل والانتقال። የصار معنى ምንድን ነው? የصار معنى መቀየር ማለት ነው። መቀየርን ነው የሚያመለክተው። مثلا صار الطين خزفا الطين ጭቃ ማለት ነው። ሸክላ ሆነ። ያኒ ጭቃ ነበር፣ ወደ ምን ተቀየረ? ወደ ሸክላነት ተቀየረ። ይሄ ተሕዊል ነው። مثلا صار الطين إبريقا ትላለህ مثلا። አሁን ይሄ صار የሚያመላክተው ተሕዊልን መቀየር ማለት ነው። አንድ ነገር ከዚህ ወደዚህ ተቀየረ በምትልበት ጊዜ የምትጠቀመው صارን ነው። وليس وهي للنفي الحال عند الإطلاق والتجرد عن القرينة። ليس አፍራሽ ናት፣ ግን የምታፈርሰው የትኛውን ክፍለ ጊዜ ነው? የትኛውን ጊዜ ነው ከተባለ حال አሁን ያለንበትን ጊዜ። ወላኪን ምንድነው ቀሪና ከሌለ ነው። ቀሪና ከሌለ ማለት ምን? عند الإطلاق ምንም አይነት ነገር ወደ ሌላ ክፍለ ጊዜ የሚቀይር ሌላ ቃል ከሌለ፣ ይህን አመላካች ነገር ከሌለ፣ ለይሰ ብቻ ከመጣች የሚያፈርሰው አሁን ያለንበትን ጊዜ ነው። مثلا ليس عمرو نائما አምር አልተኛም አሁን ማለት ነው። አሁን አልተኛም ማለት ነው። مثلا ليس عمرو نائما أمس ብል ይሄ ምን ሆነ? አምር ትላንትና አልተኛም። ኢዘን أمس ስለመጣ ካለበት ሁኔታ አውጥቶ ያለፈን ጊዜ አመለክተ። خلاص هكذا يعني إذن ليس ምንድነው? አፍራሽ ነው። የትኛውን ዘመን ነው የሚያፈርሰው? የአሁንን ዘመን። መቼ? عند الإطلاق والتجرد من القرينة يعني ሌላን ጊዜ የሚያመላክት ሌላ ነገር ከሌለ የሚያመላክተው የአሁንን ጊዜ ነው ማለት ነው። طيب ይሄ ማዕና የነሱማ ነው። طيب አሁን ما زال የሚለው አራቱ ማለት ነው። እነዚህ ይሄን ስራ እንዲሰሩ የካነን ስራ እንዲሰሩ ምን መቀደም አለበት? አፍራሽ መቀደም አለበት። ከአፍራሽ መካከል ለምሳሌ ማ አፍራሽ ነው። ማ አፍራሽ ነው። ኢዘን ማ ዛለ መሆን አለበት። ዛለ ብቻ አይሆንም፣ ማ ዛለ መኖር አለበት። ማ መንፈከ፣ ማ ፈቲአ፣ ማ በሪሐ ሁሉም ማዕናው አንድ ነው። ያኔ አልተወገደም ማለት ነው። ሁሉም ማዕናው አንድ ነው። ኢዘን ማ ዛለ በክሩን ዓሊማ እንደዚህ አልሆነም ማለት ነው። ያኔ በክር ዓሊም አልነበረም ማለት ነው። ወይም ደግሞ በዚህ ሁኔታ አልነበረም ማለት ነው። طيب ما انفك زيد جالسا እንደዚሁ ዘይድም ቁጭ ከማለት አልተወገደም ማለት ነው። ያው እንዲህ አይነት አንድ አይነት ማዕና ነው ያለው። ما فتح عمرو محسنا يعني ዓምር ሙሕሲን ከመሆን አልተወገደም ማለት ነው። ሙሕሲን ነው ማለት ነው። ما برح محمد كريما ሙሐመድ ከሪም ከመሆን ለጋሽ ከመሆን መሰለን አልተወገደም ማለት ነው። ሁሉም ማዕናው አንድ ነው። ግን ምን መቀደም አለበት? ማ መቀደም አለበት? خلاص የመጨረሻው ሸርጥ ما يرفع الاسم وينصب الخبر بشرط تقدم ما المصدرية الظرفية دام ማለት ነው። ዳመ ግን ይሄን ስራ እንዲሰራ መሆን አለበት። ማ المصدرية ظرفية ይሄን የምታመላክተው ማ መቀደም አለባት። طيب ما دام ማለት نحو لا أصاحبك ما دام زيد مترددا إليك። طيب لا أصاحبك يعني ጓደኛ አላደርግህም ነው። ما دام زيد متردد إليك ዘይድ አንተ ጋር እስከሚመላለስ ጊዜ አንተ ጋር እስከሆነ ድረስ እኔ አንተን ጓደኛ አላደርግህም ማለት ነው። እኔ አንተን ጓደኛ አላደርግህም ማለት ነው። طيب አሁን እዚህ ጋር ልብ በሉ፣ ከኔ ጋር ሁኑ። ተውትና እንትኑን ልባችሁ ወደዛ ሄደ። ከኔ ጋር ሁኑ አንዴ በደንብ ይሄኛው ትንሽ ለየት ስለሚልም። طيب لا أصاحبك ما دام زيد مترددا إليك። لا أصاحبك ጓደኛ አላረግህም ነው። ما دام زيد ዘይድ ማለት ነው مترددا إليك አንተ ጋር እስከሚመላለስ ድረስ አንተ ጋር እስካለ ድረስ ዘይድን ጓደኛ አላደርገውም ማለት ነው። ተመልከቱ አሁን እዚህ ጋር አሁን ምን ብለናል? ማ المصدርية አልናል እንዴ? መስደርያነት ማለት ምንድነው? ዳመ የሚለውን ወደ መስደር ይቀይረዋል። ዳመ መስደሩ ምንድነው? ደዋም። ዳመ መስደሩ ምንድነው? ደዋም። ኢዘን ላ ኡሳሒቡከ ሙደቲ ደዋሚ፣ ሙዳ የሚለው ደግሞ ظርፍ ነው፣ ظርፍ ነው። ኢዘን ማዕናውን መስደርያና ظርፍያ በዚህ መልክ ይሆናል ማለት ነው። ላ ኡሳሒቡከ ሙደቲ ደዋሚ ተረዱድ ዘይድን ኢለይክ ማለት ነው። እኔ ጓደኛ አላደርግህም ዘይድ አንተ ጋር የሚመላለስበት ጊዜ ያህል ማለት ነው። በዚህ ጊዜ ጓደኛ ላደርግህ አልችልም ማለት ነው። በዚህ ጊዜ ጓደኛ ላደርግህ አልችልም ማለት ነው። አልሙሂም ዳመ መች ነው ይሄን ስራ የሚሰራው? ማ መስደርና ظርፍን የምታመላክተው ማ ተቀድማ ስትመጣ ነው ማለት ነው። ይሄንን ካለም በኋላ ኢዕራብ አሁን እናድርግ፣ ኢዕራብ እናድርግ። ለምን ግልጽ እንዲሆንልን ማለት ነው። طيب አብረን ከመጀመሪያው ኢዕራብ እናድርግ። كان الشيخ شابا إعرابه هكذا إعراب ሲደረግ كان فعل ماض مبني على الفتح لا محل له من الإعراب. الشيخ اسم كان مرفوع على رفعه الضمة الظاهرة آخره. شابا خبر كان منصوب وعلامة نصبه الفتحة الظاهرة على آخره. أمسى زيد فقيرا. أمسى فعل ماض مبني على الفتحة المقدرة منع من ظهورها التعذر. زيد اسم أمسى مرفوع علامة رفعه الضمة الظاهرة على آخره. فقيرا خبر أمسى منصوب وعلامة نصبه الفتحة الظاهرة على آخره. قلت أنه كذي ولا أبرني إعراب النادر. يلا أصبح الحر شديدة. يلا ما أنم يرك أصبح الحر شديدة واضح أنه إعرابه. نعم.
أصبح البرد شديدا.
أصبح البرد شديدا ميلو. نعم.
أصبح من أخوات كان فعل ماضي ناقص
طيب ይቻላል።
مبني على الفتح لا محل له من الإعراب.
نعم.
البرد اسم أصبح مرفوع علامة رفعه الضمة الظاهرة، شديدا خبر أصبح منصوب وعلامة نصبه الفتحة الظاهرة.
أيوة. أيوة. أحسنت.
طيب أضحى الفقير ورعا
أضحى فعل ماضي مبني على
مبني على الفتحة المقدرة. طيب مبني على الفتح. أضحى ألف له أضحى فعل ماض مبني على الفتحة المقدرة.
እንትኑን ያስበው ጥያቄው الفقير اسم كان
لا لا هنا استخلو مجملة قبتوا علينيو. أضحى فعل ماض مبني
مبني على السكون
لا ይሄ እንዳትል ነው። مبني على ايش؟ يعني فعل ماض مبني በምንድን ነው مبني የሚሆነው فعل ماض? አዩ ግን እዚህ ጋር ፈትሐ ኪታቡ አንተ ጋር አለ አይደል እንዴ? አሃ ኪታቡ ላይ የለም ለካ አይታይህም። أضحى አሊፍ አለው አሊፍ አለው። إذا على الفتحة المقدرة مبني على الفتحة المقدرة.
مقدرة
منع من ظهور التعذر. أصلكو ምንድን ነበረ? ቆይ استنى. አስሉ أصبح ምን እንደሆነ ታውቃላችሁ? ያ ማንኛውም ልበሉ በፈዓለ አቅጣጫ ያለ ማንኛውም ፊዕል ማንኛውም ሐርፍ አሊፍ ሊሆን አይችልም አበደን። ልበሉ أصبح ይሄ أفعل በሚለው ወዝን ነው። ሀምዛው ዛኢድ ነው። አስልዩ ማን ነው? صاد أضحى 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 ማለት ነው። أضحى أفعل በሚለው ወዝን ነው። ሀምዛው የመጀመሪያው ሀምዛ ዛኢድ ነው። ضadu ወሓ ወአሊፉ አስሊ ነው። يعني أفعل ነው። ፋው ضadu ነው። አይኑ ሓ ነው። አሊፉ ላም ነው። إذن እነዚህ አስሊ የሆኑት ሁልጊዜ አሊፍ አይመጡም። አሊፍ ካገኛችሁ አሊፍ የምታገኙት ፋው ላይ አይደለም፣ ወይ አይኑ ላይ ነው፣ ወይ ላሙ ላይ ነው፣ ወይ ዋው ነው፣ ወይ ያ ነው። ከዛ ውጭ የለም። أضحى የሚለው የአይ ነው፣ የአይ ነው። إذن አስሉ أضحايا ነው አስሉ። ግን ቃዒዳ አለ፣ የሰርፍ ቃዒዳ አለ፣ ተምራችሁት ሊሆን ይችላል። إذا تحركت حرف العلة وانفتح ما قبلها تقلب حرف العلة ألف. إذن أضحايا تحركت يا حرف العلة وانفتح ما قبلها أضحى حا مفتوح ነው ألف واو ألف ይቀራል። مثلا قال أنت ملكت قال أصله ምንድነው? قاول قال ምንድነው አስሉ? قاول. ቃዒዳው ምንድነው? إذا تحركت حرف العلة وانفتح ما قبلها تقلب ألف. إذن قاوا تحركت حرف العلة فتحم كسرم ضممتن ችግር የለውም። ከሱ በፊት ያለው ቃፉ ምንድነው? መፍቱሕ። إذن ዋው ወዴት ይቀየራል? ወደ አሊፍ قال። طيب باع ምንድነው? بايع بايع تحركت حرف العلة وانفتح ما قبلها تقلب الألف الياء ألف هكذا. إذن ይህም ይሄ ስለሆነ አስሉ ፈትሐ ነው። በነገራችን እዚህ ጋር ለዕለ الصرفية ሲባል ነው ወደ አሊፍ የተቀየረው። إذا مبني على الفتح المقدرة. طيب ጨርሰው ጨርሰው።
አረፍተ ነገር
أضحى الفقير ورعا.
فقير اسم أضحى
أضحى እያመለጥክ ነው ቅድም ጀምሮ ጨርሰው ስትለው ልስማ።
أضحى فعل ماضي مبني على السكون
አዎ لا على الفتحة المقدرة بل المقدرة.
مبني على الفتح المقدرة على ظهورها
التعذر لا التعذر إلى الصرف لنا التعذر التعذر بل التعذر تعذر ነው አሊፍ እንደ አሊፉ ላይ እንዳይቀመጥ ማለት ነው።
تعذر.
نعم ቀጥል። الفقير
الفقير اسم كان مرفوع، اسم كان مرفوع وعلامة رفعه ضمة ظاهرة على آخره لأنه اسم مفرد.
طيب ورعا
إيش؟
ورعا
خبر كان منصوب وعلامة نصبه فتحة.
خبر أضحى خبر أضحى بل كانت بل خبر أضحى. أيوة
منصوب وعلى اسمه مرفوع.
أحسنت أحسنت. طيب ظل የሚለው ظل زيد مفطرا የሚለው ኢዕራብ ስናደርግ ምን ያደርጋል? أيوة
ظل فعل ماضي
زيد اسم كان اسم ظن، زيد اسم ظن مرفوع وعلامة رفعه ضمة ظاهرة على آخره. مفطرا
مفطرا
خبر لظن،
مفطرا طي.
مفطرا
أيوه
خبر لظن منصوب وعلامة نصبه فتحة ظاهرة على آخره.
أحسنت. بات زيد نائمة. أيوه
بات فعل الماضي مبني على الفتح لا محل له من الإعراب.
أيوه
زيد اسم بات مرفوع وعلامة رفعه الضمة الظاهرة على آخره. نائما خبر بات منصوب وعلامة نصبه فتحة ظاهرة.
طيب أحسن. صار الطين خزفا.
صار فعل الماضي مبني على الفتح لا محل له من الإعراب.
أيوه
الطين اسم صار
اسمه إيش؟ اسمه صار صار طيب طر صار طر
مرفوع وعلامة رفعه الضمة الظاهرة على آخره.
خزفا
خزفا خبر صار منصوب وعلامة نصبه
أبشر. ምንድን ነው የሚታየህ? የነስቡ ምልክት ምንድን ነው የሚታየህ ፊት ለፊት? أيوه فتح ظاهر على آخره. أحسنت. ليس عمرو نائما.
ليس فعل ماضي مبني على الفتح لا محل له من الإعراب. عمرو اسم ليس مرفوع علامة رفعه الضمة الظاهرة على آخره. نائما خبر ليس منصوب علامة نصبه الضمة.
أحسنت. خلاص በዚህ መልክ ኢዕራቡን እናደርጋለን። ወደሚቀጥለው እንሂድ። وأما إن وأخواتها ትንሽ ደቂቃዎች ስላሉን فإنها تنصب الاسم وترفع الخبر وهي إن وأن ولكن وكأن وليت ولعل وتقول إن زيدا قائم. طيب አሁን ቅድም ካን ወአኸዋቱሃ ስናል ሶስት አይነት ናቸው ብለናል። ሙብተዳና ኸበር ላይ የሚገቡት አዋሚሎች ሶስት አይነት ናቸው። የመጀመሪያው ካነ ወአኸዋቱሃ ነው። ሁለተኛው ኢነ ወአኸዋቱሃ ነው። ኢነ ወአኸዋቱሃ ነው። طيب ማን ናቸው እነሱ? ኢነ ወአነ ወላኪነ ወከአነ ወለይተ ወለዓለ እነዚህ ስድስቶቹ ናቸው። خلاص طيب ምንድነው የሚያደርጉት? فإنها تنصب الاسم ቅድም ካነ ላይ ምንድነው ያለው? فإن تنصب ايش؟ ترفع المبتدا صح أو الاسم خلاص إذن ይሄ ደግሞ ተቃራኒ ነው። የካነና የኢነ ስራ ተቃራኒ ነው። ካነ ምንድን ነበር የሚያደርገው? ስሙን መርፉዕ خبሩን መንሱብ። ኢነ اسم منصوب خبر مرفوع. إذن فإنها تنصب الاسم مبتدا የነበረውን اسم إن ይባልና ምን ይሆናል? መንሱብ ይሆናል። خبر مبتدا የነበረው خبሩ إن ይሆንና መርፉዕ ይሆናል። ለምሳሌ إن زيدا قائم ትላለህ። إن زيدا ايش؟ قائم። ቅድም ተመልከቱ كان زيد ايش? قائما። ይሄ አልነበረ? አሁን እዚህ ጋር በካነ ቦታ إن ካረግነው مثلا إن ካረግነው ዘይዱን ቃኢሙን የነበረው ምን ይሆናል? ይሄ ዘይዱን የነበረው ምን ይሆናል? ዘይደን። ቃኢሙን የነበረው ምን ይሆናል? ቃኢመን የነበረው ምን ይሆናል? ቃኢሙን። ተቃራኒ ሁክም ነው የሚሰጠው። ተቃራኒ ሁክም ነው የሚሰጠው። ኢዘን ምን እንላለን አሁን? ኢነ حرف ነው طبعا። زيدا اسم إن እንላለን منصوب وعلامة نصبه الفتحة። قائم خبر إن مرفوع علامة رفعه الضمة الظاهرة على آخره. خلاص طيب ይሄ ጠቅላላ ባለ ሁኔታ ነው። መጀመሪያ እስኪ ማዕናቸውን እንመልከት። ማዕናቸውን ኢነ ማዕናው ምንድነው? መጀመሪያ ሐርፍ ነው ኢነ። እዛ ካነ ወአኸዋታ ሁሉ ምንድነው? ፊዕሎች ናቸው፣ ፊዕሎች ናቸው። ነገር ግን إن وأخواتها، إن وأخواتها። طيب دقيقة ይቅርታ እንመለስና እዛ ጋር ያልጨረስነው ነገር አለ ኪታቡ ላይ። ወደ ካነ ወአኸዋቱሃ እንመለስ። አስታወስኩት አሁን ይሄን ሳነሳ ምን ይላል? ወማ ተሰረፈ ሚንሃ ይላል። ካነ ወአኸዋቱ ላይ እንመለስ። ካነ ወአኸዋቱሃ ወማ ተሰረፈ ሚንሃ ምን ማለት ነው? ካነ አሁን ያለፈውን ስራ ያኒ እስሙን መርፉዕ አርጋ ኸበሩ መንሱብ እንደምታደርጉ ከሱ ሙተሰሪፍ የሆኑት ከሱ የወጡት ማለት ነው። ይሄንኑ ስራ ይሰራሉ ማለት ነው። ግን ማን ነው ሙተሰሪፍ? ታም አለ፣ ሙሉ የሆነ ተሰሩፍ አለ። እንደዚሁ ደግሞ ተሰሩፍ ናቅስ አለ። ይሄ ምንድነው? ተቅሲሙ ካነ ወአኸዋቱሃ ቢሐሰቢ ተሰሩፊሃ። طيب ما له مضارع وأمر ومصدر ووصف وهو كان وصار وما بينهما። ምን ማለት ነው ይሄ? كان وأمسى وأصبح وأضحى وظل وبات وصار እነዚህ ማዳ አላቸው፣ ፊዕል ማዳ አላቸው፣ ሙዳሪዕ አላቸው፣ አምር አላቸው፣ መስደር አላቸው፣ ወስፍ አላቸው። እስመ الفاعل እስመ المفعول ማለት ነው። ሐታ ሙተሰሪፎቹ ይሰራሉ። ለምሳሌ ካነ الشيخ شابا እንዳለ ሁሉ የኩኑ الشاب شيخا እንላለን። መሰለን ወላ በዛው አረፍተ ነገር እናድርግ ያስኬዳል። የኩኑ الشيخ شابا ይህ አይደለም፣ በተቃራኒው ይሻላል። يكون الشاب شيخا يكون الشاب ايش شيخا كن شيخا كن شابا ያው ነው። يعني ለምሳሌ يكون الشاب شيخا إعراب ስናደርግ يكون فعل مضارع لتجرده مرفوع لتجرده عن الناصب والجازم وعلامة رفعه الضمة الظاهرة على آخره. الشاب اسم يكون مرفوع علامة رفعه الضمة الظاهرة على آخره. شيخا خبر يكون منصوب علامة نصبه الفتحة الظاهرة على آخره. كن شابا، كن شابا، كن فعل أمر مبني على السكون لا محل له من الإعراب وفاعله ضمير مستتر فيه وجوبا تقديره أنت. شابا خبر لا نستنى نملس يعني واسم كان نملس ስለ اسم كان نምናሩ كن شابا እንደገና إعرابه ከእንደገና كن شابا إعرابه እንደገና እንደ አዲስ ነው። كن شابا كن فعل أمر مبني على السكون لا محل له من الإعراب واسم كن ضمير مستتر فيه وجوبا تقديره أنت. شابا خبر كن منصوب على منصبه الفتحة الظاهرة على آخره. حتى كائنا ብትል እንደዛ ይሆናል ማለት ነው። ለምሳሌ مصدر كون مثلا كون الشاب أو كون الشيخ شابا جميل በለው ችግር የለም።
كون الشيخ مضاف مضاف.
كون الشيخ أحسن كون الشيخ شابا طبيعي مثلا أو طبيعي አይደለም ይሄ ነገሩ طبيعي አይደለም غير طبيعي خلاص غير طبيعي በለው ችግር የለም። كون الشيخ شابا غير طبيعي إعراب ሙሉ ብናደርገው ይሄ ምንድነው? كون مبتدا ለበል كون مبتدا مرفوع علامة رفعه الضمة الظاهرة على آخره وهو مضاف. الشيخ مضاف إليه مجرور علامة الكسرة الظاهرة على آخره. أصله اسمه كون ነው أصله ግን مضاف إليه ስለሆነ ነው እዚህ ጋር። ከዛ በኋላ شابا خبر كون، خبر كون منصوب علامة نصبه الفتح الظاهر على آخره. غير هذا خبر كن يا كون خبر كون خبرنا هون دمه غير خبر مرفوع علامة رفعه الضمة الظاهر على آخره وهو مضاف طبيعي مضاف إليه مجرور علامة جره الكسر الظاهر على آخره هكذا. يعني ምንድን የፈለኩት እኔ አሁን ከዚህ ካነ ይሄን ስራ እንደሚሰራ ሁሉ የኩን ኩን ከውን ካኢን መኩን ላይ ኺላፍ አለው። ይሄ ይሰራል ይላሉ። ለምሳሌ ሳራ የሲሩ ትላለህ። ሲር ይሄንኑ ስራ ይሰራል፣ ይሄንኑ ስራ ይሰራል ማለት ነው። የአሁኑ አባባል ግልጽ ነውላችሁ። አሁን የፈለኩበት ነገር كان فعل ماضيው أمسى وصار وبات فعل ماضي ሁነው ይህን ስራ እንደሚሰሩ ሁሉ የነሱ فعل مضارع የነሱ فعل أمر ይህንን ስራ ይሰራል ማለት ነው። ለምሳሌ أمسى فعل ماضي ነው። مضارع ምንድነው? የأمسى ማን ይነግረኛል? የأمسى مضارع ምንድነው? يمسي። ለምሳሌ يمسي المطر شديدا፣ ይሄ ሐቅ ነው። ሐቂቀተን በይሰሙን يعني ልክ መሳ ላይ ከዙር በኋላ ብዙ ጊዜ ዝናብ ሲዘንብ ነው የምታዩ፣ ኃይለኛ ዝናብ ማለት ነው። يمسي المطر شديدا። طيب إعراب ብናደርግ ምናለን? يمسي فعل مضارع مرفوع للتجرد عن الناصب والجازم وعلامة رفعه الضمة الظاهرة على آخره. المطر اسم يمسي ها يمسي ያለው ነው ለካ أحسنت።
مقدرة. مقدرة.
يمسي እንመለስበት። يمسي ያለው طيب فعل مضارع مرفوع لتجرد عن الناصب والجازم وعلامة رفعه الضمة ايش؟ المقدرة منع من ظهورها ايش؟ الثقل. أحسنت. المطر اسم يمسي مرفوع علامة رفعه الضمة الظاهرة على آخره. شديدا خبر يمسي منصوب علامة نصبه الفتحة الظاهرة على آخره. طيب ማን ነው የአምሳ አምር የሚያመጣልኝ ማን ነው? ሌላ የአምሳ አምር ምንድን ነው? እንትን እየተመራችሁ ነው፣ ሰርፍ እየተመራችሁ ስለሆነ ጥያቄ ግዴታ ነው። ይሄ ሰርፍ ትምህርት ነው። የአምሳ እጅ አውጥታችሁ እጅ አውጥቶ የአምሳ አምር ምንድን ነው? እጅን አውጣ። በያ ያለ أحسنت። أمسي ያለ ያልጠቀስነውን እንትን እንጥቀስ እዚሁ ቃዒዳ በዚሁ አጋጣሚ فعل أمر مبني የሚሆነው በስኩን በሌለን ግን ቃዒዳ የምንወስደው ምንድነው? فعل الأمر يبنى على ما يجزم به فعل المضارع። ይሄ ቃዒዳ ነው። فعل الأمر يبنى على ما يجزم به فعل المضارع። إذن ለምሳሌ أمسى ለም ብንከትበት ምንድን ነበረ ጀዝም የሚሆነው በምንድን ነው? حذف حرف العلة አይደል እንዴ? إذن أمر ስናመጣም እዚህ ጋር أمسي እንላለን፣ حذف እናደርገዋለን። أفعال الخمسة መጅዙም በሚሆኑበት ጊዜ የጀዝም ምልክታቸው ምንድን ነው? حذف النون። ለምሳሌ يذهبان لم يذهبا። ለምሳሌ ሁለቶችን ስታዛቸው ምን ትላለህ? تذهبان ለምሳሌ لم يذهبا፣ ሁለቱን ስታዛቸው ምን ትላለህ? اذهبا። ምን ሆነ? مبني على حذف النون። إذن ቃዒዳው ምንድን ነው? فعل الأمر يبنى على ما يجزم به فعل المضارع። إذن إذا جزم فعل المضارع بالسكون والأمر يبنى بالسكون، وإذا جزم فعل المضارع بحذف النون يبنى كذلك فعل الأمر بحذف النون، وكذلك إذا حذف أو إذا جزم فعل المضارع بحذف حرف العلة كذلك يبنى فعل الأمر بحذف حرف العلة። ይሄ ቃዒዳ ነው። خلاص ይሄን በዚሁ ኢንሻአላህ ስላነሳ ወንድማችን በዚሁ እንትናለን እዚህ ጋር እናጠቃልለን ትምህርት ኢንሻአላህ። والله أعلم وصلى الله على سيدنا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።